ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ድንቅ፣ ሁሉ ነገር ሰላም ነው። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍርፍ ይበልልኝ። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የአንድ ጀንበር ክስተትና ሌሎችም የተሰኘውን መጽሐፌ ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like ከማድረግ ጀምሩ። ምክንያቱም ሁልጊዜም እንደምላችሁ እያንዳንዳችን ለፍተንበት የለቀቅነውን ቪዲዮ ብዙ ሰዎች እያዩት እንደሆነ የዩቲዩብ company ው ሲረዳ ያስተዋውቅልናል ማለት ነው። እንዳትረሱ። ሁላችንም እርስ በርስ አብረን ስንተጋገዝ፣ አብረን ስንሆን ሁላችንም እናሸንፋለን፣ ከፍ ከፍ እንላለን። ታዲያ ለዚህ የዩቲዩብ ቻናሌ አዲስ የሆናችሁ ውድ ቤተሰቦቼ subscribe በማድረግ እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር አድርጉ። እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። የምድር ላይ ሲኦል ክፍል 2 የመጨረሻው። ጅንስ ሱሪ ከባለ snap ኮፍያ፣ ጅንስ ጃኬት እና slipper ቲሸርት ለብሻለሁ። ሌብነት በአለባበስ የሚለይ ቢሆን ኖሮ ሁሉም ወንጀለኛ አይሆንም ነበር። እንደ ስንዴ ተበጥሮ ስንዴው ከእንክርዳዱ ይለያል። ለአንዳንዶቹ ላቦሮ ሳልመስላቸው አልቀረሁም። Friend፣ እጅ ከፍንጅ ተጦልበሽ ነው እንዴ ብለው በግልጽ የጠየቁኝም ነበሩ። ከምንም በላይ ጫማዬን እንዳይነድፉኝ ሰግቻለሁ። ሌሊቱን ስንተኛ ከእግሬ ላይ አውልቀው ሊወስዱብኝ ይችላሉ። በደንብ እንዳላስረው ማሰሪያውን ወስደውብኛል። ያለኝ አማራጭ በንቃት መተኛት ብቻ ነው። ጊዜውም እየመሸ በሄደ ቁጥር አዳዲስ እስረኞች ቁጥራቸው እየጨመረ መጣ። በዛው ልክ ቤቱ እየተጨናነቀ ነው። ሙቀቱ እየጨመረ ነው። ፖሊሶቹም በሩን እየደበደቡ ድምፃችሁን ቀንሱ ማለታቸውን ተያይዘውታል። ስንተኛ በድን እንሆናለን። ስንነቃ ደግሞ የምድር ላይ ሲኦል ከቤቱ አሰራር ጋር ድምፃችን ተደምሮ እንደ ገደል ማሚቱ ያስተጋባል። ከቀኑ ይልቅ ስንተኛ የተሻለ ይሆናል ብዬ ነበር፣ ግን እንዳሰብኩት አልሆነም። ቀላል አይደለም። የለበስኩትን ጃኬት እና ጫማዬን በፌስታል አድርጌ ተንተራስኩት። ሙቀቱ ስለጨመረ ሰውነቴ የላብ ምንጭ ሆኗል። ቲሸርቴን አውልቄ እያውለበለብኩ ንፋስ ብፈጥርም ሙቀቱ በዘላቂነት መቀነስ አልቻልኩም። ምግብ በደንብ ስላልበላው እጆቼን ተዳከሙ። የሁላችንም እንቅስቃሴ ሲገታ ሙቀቱ ግን ረገብ አለልን። ወደ እኩለ ሌሊት ደግሞ ቅዝቃዜው አይቻልም። ከቀኑ ወበቅ ግን ይሻላል። ሲመሽ ደስ ይለኛል። ከ12 ሰዓት እስከ እኩለ ሌሊት ያለው ጊዜ ክፍለ ሀገር ያህል ቢረዝምብኝም እናፍቀዋለሁ። የንጋቷን ብርሃን በጉጉት ነው የምጠብቀው። ውስጣችን የተዋሃደንን የየሰውን ትንፋሽ የምንለውጠው ወደ ውጭ አየር ለመቀበል ስንወጣ ብቻ ነው። ከ12 ሰዓት በኋላ መውጣት ስለማንችል ሽንታችንን የምንሸናው በር ላይ ያለው ባሊ እና የውሃ ኮዳ ውስጥ ነው። ከ4 ሰዓት በፊት ማንም ስለማይተኛ ሄደን መሽናት ይደብረናል። እዚህ ጨለማ ቤት ከገባሁ ዛሬ አንድ ሳምንቴ ነው። ፍርድ የማገኝበት ቀን ነው። መርማሪው ለሆነ ጉዳይ ወደዚህ በመጣው ወቅት በዋስ መፈታት እንደማልችል ነግሮኛል። ይሁን እንጂ በተስፋ ጭላንጭል ውስጥ ሆኜ ደጅ ደጁን እያየሁ ነው። አበባ ሲያብብ የነገን ፍካት እየናፈቀ ነውና ፍትህ ለማግኘት ከደጅ ላይ አንጋጥጫለሁ። 4 ሰዓት ሲሆን ከሌሎች እስረኞች ጋር ስሜ ተጠርቶ ወጣሁ። ዛሬ የምፈታ መስሏቸው አንዳንድ ልጆች ቤተሰቦቻቸው ጋር ደውዬ እንዳገናኛቸው አድራሻ ሰጥተውኛል። ጉጉታቸውን ሳይ ባገናኛቸው ብዬ ተመኘሁ። አንድ ዋርድያ አሁን የተጠራችሁ ታራሚዎች ስማችሁን ስጠራ ራሳችሁን እያስተዋወቃችሁ በሰልፍ ወደ ውጭ ትወጣላችሁ አለ። ስም መጥራት ጀመረ። ልጅ ያሬድ፣ ልጅ ያሬድ የለም። አንበርብር፣ አንበርብር፣ አቤት። ዳይ ወደ ውጭ ውጣ፣ ዓይንህ ይውጣ። ልጅ ያሬድ፣ ልጅ ያሬድ። እኔማ ኮሜዲያኑ መስሎኝ ትንሽ ቢያስፈግገን ብዬ ነበር። አለው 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 እያለ መጣ። የት ነበርክ ብሎ ሲያፈጥበት ሽንት ቤት ሽንት ቤት ነበርኩ አለቃ አለ እየተንተባተበ። ውጣ ወደ ውጭ ብሎ አንባረቀበት። መጥራቱን ቀጠለ። ቡልቻ፣ ቡልቻ ጎይቶም፣ አቤት። ቀጥል። ገብረ መድህን ገብረ ወልድ፣ አቤት። ውጣ። ጫላ፣ አቤት። ውጣ።
ስማችሁን ከዚህ በፊት መስማቴን ተጠራጠርኩ። ደና የሚታወቅ ስም መስማት ናፈቀኝ። ትንሽ ቆይቶ ግን መርማሪው ፖሊስ ቴዎድሮስ ካሳሁን ብሎ ተጠራ። አቤት ሲል ፈጠን ፈጠን እያላችሁ ውጡ አለ ቆሞ መጠራቱን የሰለቸው ይመስል። ቴዎድሮስ ካሳሁን ብሎ ሲጠራ መቼም አርቲስቱ አይሆንም አይደል? አባቴ የእሱ እስር ቤት በ VIP በቅንጦት የታጀበ ስፍራ ነው እንጂ እዚህማ ምን ያደርጋል አልኩ በልቤ። ስናፍቅ ተስፋዬ አለ ተራዬ ሲደርስ። ድምፄን ጎርነን አድርጌ አቤት አልኩት። ለክፋቱ ደግሞ አጠገቡ ነበርኩ። እየገላመጠኝ አሁን አንተ ምንህ ይናፈቃል ብሎ ከእግር እስከ ራሴ ጎበኘኝ። ጸጉር ምንድን ነው ሲል እንደገና በድጋሚ ጮኸብኝ። ጸጉር ነዋ አልኩት በድፍረት። አይኖቼ ላይ እያፈጠጠ ተጠጋኝና ስትመለስ እንገናኛለን፣ አሁን ውጣ፣ አይንህ ይውጣ ብሎ እኔንም ለሌሎች የሰጣቸውን እርግማን ለእኔም ሰጠኝ። ቆይ የፀጉሬ መንጨብረርና የአለባበሴ ዘናጭ መሆን ለአይን መጎልጎል ምክንያት መሆን ነበረበት? በአይኑ የሚጠቅስ መከራን ያመጣል እንዲል መጽሐፍ መክብብ፣ የሰው አይን ያጠፋ አይኑ ይጥፋ እንዲል መጽሐፉ፣ ያልጠቀሰና ጥፋት ያልሰራው አይኔ ስለምን በአንተ ምኞት ይጠፋ ስል አጉረመረምኩ በልቤ። እየነጠርኩ ከደጅ ላይ ስደርስ ራቅ ራቅ ብለው የቆሙ አጃቢዎች መሳሪያቸውን እንደያዙ የሚወጣው እስረኛ ላይ አፍጠዋል። አንድ ካቴና ለሁለት እያደረጉ አስረው በአንድ ሚኒባስ ውስጥ አስገቡን። ጠባቂዎቹም በዙሪያችን ተቀመጡ። ግቢውን ለቃ ተፈትልካ የወጣችው ሚኒባስ እየከነፈች ጎፋ የመጀመሪያ ፍርድ ቤት ደረሰች። መርማሪው በቀላሉ እንደማልፈታ የነገረኝን አስታውሼ ፍርሃት ተሰማኝ። ፍርድ ቤቱ አንደኛ ፎቅ ላይ የሚገኘው አዳራሽ ውስጥ ገብተን ዳኛው ስራቸውን እስኪጀምሩ መጠበቅ ጀመረን። የማይደርስ ቀጠሮ የለምና ልንዳኝ ዳኛው ፊት ቀረብን። በመጀመሪያ አቃቢ ሕጉ ገብቶ ተቀመጠ። በመቀጠልም ዳኛዋ ገብታ ከወንበሯ ተሰየመች። እኛም እንደ ወጉ ቁጭ ብድግ ሰራን። ዳኛዋ ሰላምታዋን ካደረሰችን በኋላ የዕለቱን ክስ እንደየተራችን አነበበችልን። ከኔ የቀደመው ፍርደኛ ስሙ ተጠርቶ ወንጀሉ ተነበበና 2 ዓመት ጽኑ እስራት ተበይኖበት ወጣ። ቀጣዩ እኔ እንደመሆኔ ልቤ ትደልቃለች። ስናፍቅ ተስፋዬ ተብዬ ተጠራሁና ስፈራ ስቸር ዳኛዋ ፊት ተገተርኩ። ሐሳቤ ከፍርዴ ይልቅ በ20ዎቹ የዕድሜ ክልል ላይ የምትገኘው ባለ ሰልካካ አፍንጫ ዳኛ ላይ ሸፈተ። አቶ ስናፍቅ ተስፋዬ ብላ ከገባሁበት የሐሳብ ቋያ አወጣችኝ። የተከሰሱበት የክስ ወረቀት ደርሰውታል አቶ ስናፍቅ አለችኝ። አዎን ክብርት ዳኛ ደርሶኛል ስላረጋገጥኩ። ድርጊቱን ፈጽመዋል? በቦታውስ ነበሩ? ስትል አከታትላ ጠየቀችኝ። አዎን ክብርት ዳኛ፣ የምሰራበት አካባቢ ስለሆነ ነበርኩ። ነገር ግን ለሌላው በተወረወረ ቀስት ሰለባ ነው የሆንኩት ብዬ አስረዳሁ። እዚህ የክስ ወረቀት ላይ ግን ወንጀሉን እንደፈጸሙ የሚያሳይ የእርሶ ፊርማ አለ። የሚሉት ነገር ይኖር ይሆን አቶ ስናፍቅ ተስፋዬ? ኡፍ ትህትናዋ፣ ኡፍ መረጋጋት። ለእኔ ያደላች ስለመሰለኝ በነፃነት የሆነውን ማስረዳቴን ቀጠልኩ። አዎን ክብርት ዳኛ፣ ፍርድ ቤቱ እንዲረዳልኝ የምፈልገው ነገር አለ። ያለ ጥፋቴ ነው የመጣሁት። ምክር ልስጥህ ብለው ከአቅሜ በላይ ደበደቡኝ። በ24 ሰዓት ውስጥ ፍርድ ቤት መቅረብ ሲገባኝ ሰውነቴ አባብጦ ስለነበረ ያንተ ፍርድ ገና ነው እያሉ አቆዩኝ። በቃ ይኸው ነው እውነቱ ብዬ እያነባሁ ተናገርኩ። አይኖቿ ውስጥ ለእኔ ያመዘነ የሚመስል ቅሬታ አነበብኩ። ይመስለኛል የእውነትን ፍርድ የምትበይን ሐቀኛ ዳኛ ነች። በመጨረሻም ከምሰራበት መስሪያ ቤት በመጣልኝ የሥነ ምግባር ማስረጃ መሰረት ፍርድ ቤቱ በነጻ አሰናበተኝ። የሰማሁትን መልካም ዜና ማመን ቢያቅተኝም በደስታ እዛው ቆሜ አመሰገንኩ። በፖሊሶቹ ታጅቤ ቦታውን ለሌሎች ለቅቄ ወጣሁ። ከታራሚዎች ጋር በተሰጠኝ ክፍል ውስጥ እንድቀመጥ አዞኝ ተመልሶ ገባ። ፍርዳቸውን ለማግኘት የሚጠባበቁ መሃል ስደርስ ተንበርክኬ መሬቱን ሁለት ጊዜ ሳምኩ። እዛው ያወቁኝ ልጆች ደስ አላቸው። የሁሉም ፍርድ አልቆ ነፃ የሚወጣው ነፃነቱን አወጀ።
የሚፈረድበትም ፍርዱን ተቀብሎ በመጣበት ሚኒባስ ወደ እስር ቤቱ ተመለሰ። አብዛኛው እስረኛ ቤተሰቡን አላገኘም። ጥቂቶቹ ናቸው ቤተሰቦቻቸውን ምግብ እያመጡላቸው። የፍርድ ቤቱ የመውጫ ወረቀት እስኪመጣልኝ ተመልሼ እስር ቤት ገባሁ። እንደተመለስኩ ሻወር ወስጄ ምሳዬ እንደያስ ተፈውሼ መውጫዬን እጠባበቅ ጀመር። 9 ሰዓት ላይ ስሜ ተጠራ። በጥቂቱ የተላመድኳቸውን ልጆች መሰናበት ጀመርኩ። ሁሉን ተሰናብቼ ወጣሁ። ንጹሕ አየር እየተነፈስኩ ወደ ሰፈሬ ተመለስኩ። እንዴት ደስ ይላል! ያለ ጥፋቴ ነበር የታሰርኩት። በ24 ሰዓት ውስጥ ለፍርድ መቅረብ ሲገባኝ እስካሁን አቆዩኝ። ይሁን እንጂ ራሴን አረጋግቼ በነጋታው ምሳ ይዤላቸው ልጠይቃቸው ሄድኩ። ያልጠበቁት ነገር ስለነበር ተደሰቱ። አንቺ አንቺ ትልቅ ሰው ሲሉ አሞገሱኝ። ደስ አለኝ። ይህንን በማድረጌ መንፈሴ ረካ። ሕይወት ይቀጥላል። እንዴት አያችሁት ውድ ቤተሰቦቼ? እርግጠኛ ነኝ እንደምትወዱት አልጠራጠርም። ምክንያቱም ትወዱኝ የለ። ይህ ሀሳብ የተጸነሰው በአንድ ወዳጄ አጋጣሚ ላይ ተንተርሼ ነው። እውነተኛ ታሪክ ነው። ምናባዊ ፈጠራዎችም አሉት። እንግዲህ እኔ እንደ ጀማሪ ጸሐፊ ብዙ አስተያየቶች ይገቡኛልና ምናልባት እንኳን ቢደብራችሁ ትችትን መስጠት ይቻላል። አትችልም፣ ገና ነህ፣ አንብብ፣ ስነ ጽሁፍን በዚህ መልኩ አትጻፍ ብላችሁ ልትመክሩኝ ትችላላችሁ። ምክንያቱም እኔ ወንድማችሁ በቀናነት ልበ ንጹህነት ልቀበላችሁ ዝግጁ ነኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።